ገባሽ? يمكن በ color ወይም
ዛሬ ነው የተፈቀደልኝ። ቪዥን እየታየኝ እሺ፣ የዛሬን አስፈቅጄ ነው ወንድሜ ሂጂበት ነው ያለኝ። የዛሬ ነገ ደግሞ ታይ ሊለኝ ይችላላ። ዛሬ በደንብ ልሂድበት። ዛሬን የተፈቀደልኝ እንዴ ሂጂበት ተብዬ ነው። ነገ አይታወቅም። ወንድሞቼ ደግሞ እንደማያ ተቀይረው በቃ ምንድን ነው በዚህን ያህል ምናምን ልባል እችላለሁ። ዛሬን እያረፍኩ ልሂድበት እንጂ ነገ ደግሞ አይቻልም ቢለኝስ ወንድሜ ትቀልዳላችሁ እንደ you never know እኮ ስለ ዛሬ እንጂ ስለ ነገ እርግጠኛ አይደለንም። ዛሬን የተፈቀደልኝ እያረፍኩ ላብላላው ይህን ጥንባንሳ እንዴ ትቀልዳለህ እንዴ? እሱ ናይጄሪያ ቢኖረኝ መች ከአንተ ጋር እዚህ እንዘባዘብ ነበር። ስራ ሳትሰራ 24 ሰዓት ተጎልታ አየር ያስኩብክ ይሆን አየር ያስኩብህ አይደል? ያላቸውን እዚህ አራግፈው ይሄዳሉ። አንተ ጋር ሲደርሱ ምንም የለም ማታ።
አየርማ ጉቺ የአንቺና ቤታ በጣም ነው የያዛችሁበት እኮ። ለዛ በቃ ምን እንደሚያደርግ ራሱ ግራ ገባው። ገባሽ? ከእናንተ ጋር መነካከቱን ራሱ በጣም ጠልቷል። ግን ያው ግዴታ ስለሆነበት እንትን እላል።
እኔን ፍታኝ፣ እኔን ፍታኝ፣ በእናትህ እኔን ፍታኝ። እኔ እስከ ጥግ ድረስ ያልሄድኩብክ በጣም የማከብራቸው ወንድሞች አሉኝ። እነሱም ብዬ ነው ጸጥ ያልኩክ። ይሄ በስሱ እየሄድኩ የምተውክ ለዛ ነው። በስሱ እየሄድኩብክ የምተውክ ለዛ ነው። ዛሬ ግን ሂጂበት ብሎኛል። የእናቴ ልጅ ሂጂበት። እግዚአብሔር ይስጣችሁ። የኔም ብቻ እየመረጣችሁ እኔ ስሳደብ ብቻ የምትልኩ ነበር እኔ እስከ ዛሬ የሚመስለኝ። እግዚአብሔር ይስጣችሁ። እኔም ስሰደብ ለካ ለወንድሜ ትልኩለታላችሁ። እኔም ስሰደብ ታደርሳላችሁ። እግዚአብሔር ይስጣችሁ። እከካም ከኔ ራስ ውረድ በእናትክ። ናይጄሪያ አይደለም እኔን ከተመቸኝ ለምን ቡርኪና ፋሶ ከኡጋዱጉ ጋር አልተኛም? እከካም ከቤቴ ሳልወጣ ወር እንደሚያልፈኝ ባወቅ ልክስክስ እዚህ ተቀምጠው ሳቁብክ፣ ወንዶቹ ሳቁብክ፣ ወንዶቹ ሁላ ሳቁብክ። ምን አይነት ፈጣሪ ምስክሬ ነው እያልክ ስትል እዚህ ቤት ያሉ ወንዶች እንኳን ሳቁብክ። አበሾቹ ከቤቴ እንኳን መውጣት እንትን እንደማይለኝ ብታቅ በጣም ቤቴን enjoy የማደርግ ሴት ነኝ። አንተ ልክስክስ ጥንባሳ ጥንባንሳ ነህ አንተ የወንድ ለዛ የሌለክ። እኔን ከተመቸኝ እንዴ ናይጄሪያ አይደለም ማነስ ለምን ቁም ሳጥን ላይ ሰቅሎ አይሸጉረኝም? ምን አባ ገባክ? በእኔ ስኮምፓይስስ አንተ ነክ እንዴ አዛዥ ቢሉ የሚቆጥረው እኔ ላይ ሂሳቡን የምጠይቀው እኔ አንተ ነክ እንዴ? ና ፈልገህ ከሆነ አብረን እንስራ። ይበቃል። ሰፊ ነው አገሩ ሰፊ ነው። ና ቀሚስክን ምናምን ፒኪንክን አዘጋጅ። Come on ና። እንዲያውም አንተ በደንብ ከኔ የተሻለ የምትሸቅል ይመስለኛል። ና እኔን ፍታኝ ፍታኝ እኔን ዝምባም ሰው ደግሞ ዝምባም ይላል። ለምን ባልፈቱ መብቴ ነው። ይኸውልህ ካልተመቸሽ ጠዋት አግብተሽ ማታ ፍቺው እያለ ነው አባቴ ያሳደገኝ። End of the discussion። አንቺን ካልተመቸሽ የኔ ወርቅ አንድ ነኝ አልኩክ እኮ። አንድ ስትሆን እንደዚህ ነው። አንድ ነኝ። አንቺን ካልተመቸሽ ጠዋት አግብተሽ ማታ ፍቺው ተብለህ ስታድግ confidence ክ እንደዚህ ነው የኔ አባት። ይሄ ነው እንግዲህ ያለው ነገር። ገና ገና 47 ጊዜ ያገባባለሁ እዚህ ቲክቶክ ላይ ቁጭ ብለህ አንተ ጉቺ ሳታገባ ነው የወለደችው እንዴ? ምን አባህ አገባ? ምን አገባ? ምን አገባክ? የልጄ አባት ያንተ አይነቱ የት ባየኸው? የት ባየኸው? ኤርትራዊ እኮ ነው የኔ የልጄ አባት ኤርትራዊ ነው። አንተ ዘንዶ፣ አንተ በልቶ ካጅ ነክ። አንተ ወዳጅ የለህም። ወዳጆችህን የምትበላ አንተ በስመ አብ። እንዳንተ አይነት ደግሞ እኔ ድመት አይቼ አላውቅም። ድመት ነክ አንተ ድመት፣ ደንበኛ ድመት። ድመት ሬሳ ትበላለች ሲባል ነበር። አንተ በቁም እያለን ነው የምበላው። እኛ ድሬዎች እንኳን እርስ በርስ ልንበላል አይደለም። የድሬዳዋ ጅብ ጅቡ አይበላም ሰው። የድሬዳዋ ጅብ እንደ ውሻ ዞር በል አንተ ብለነው ነው የምናልፈው። ሂድ ሀረር ላይ ውሻ ማን ነው ጅብ በጥርሳቸው ሲያበሉ እከካ። ክብርህን ጠብቀህ ተቀመጥ። ሳታገባ ነው የወለደችው። ሳታገባ ነው ምን አባ ገባ? አግብቼ ልውለድ ሳላገባ ልውለድ ምን አቃጠለክ?
ሴት እኮ ራሱ እንደዚህ አይነት ወሬ አያወራም። ጉቺ እንደ ሴት ቁጭ ብሎ እስቲ የወንድ ስራ ይስራ እዛ ቁጭ ብሎ ስለ ሴት ከሚያወራ። ስጀመር የቤተሰብ ፍቅርም የለበትም ልጁ። በጣም ነው ሰው ስወድ ሰው እንትን ሲል በጣም ነው የሚቀናው።
ታንቆ ነው የሞተው አላለም
ገባሽ? ብቸኝነት ሊገለው ስለሆነ ነው እንደዚህ ሴቶች ላይ እንትን ብሎ የምናገረው። ሁለት ደግሞ ሴት እንኳን ለመናገር shame ያስይዛል ስለ ሴቶች እንደዚህ ቁጭ ብሎ።
ይሄ ቤቱ ድመት ድመት እያላችሁ ጻፉለት። ድመት ድመት እያላችሁ ጻፉለት። እሺ ቤቱን ሲከፍት አንተ ድመት በሉት። ድመት ነች ያሳደጋትን የምትበላ ሲሞት ሬሳ። አንተ ድመት ነክ፣ ጥቁር ድመት። አይገርምህም?
ድመት ራሱ እኮ ለቤት ጌጥ ትሆናለች። ጉቺ ታውቂያለሽ? የፈረንጅ ድመት ምናምን። ይሄ ምንም ወይ መልክ የለው ወይ ጸባይ የለው።
የልጄን አባት ስሙን እንዳትጠራ ጦስ ጥንቡሳሱን። አንተ የኔ የልጄ አባት ወኔያም ነው። እሺ፣ ቁመቱ ሜትር ከ91 ባየኸው በር የማያስገባው ዝግባ እኮ ነው። የአንተ አይነቱንማ እያነሳን የሚያፈርጥክ፣ አንተንማ በቁምክ ነው የሚበላክ። እኔ የወለድኩለት እኮ ጀግና ነው። ኪኪ ትንገርክ የልጄን አባት ሂድ፣ አዲስ አበባ ነው ያለው፣ ቡልጋሪያ ነው ተወልዶ ያደገው። አንተንማ በቁሙ ነው የሚበላክ። እበት ከልጄ አባት እኩል ታወራለህ እንዴ? ሞራላም ልባም እኮ ነው። ልባም የልጄን አባት ብታየው ደቆቆናም ደግሞ አንተም ሰው ነህ ደግሞ ሳታገባ ነው የወለደችው ትላለህ። ሲጀመር ዲቃላ የሚባለው አባቱ የካደው ነው። አንተ ምንም መሀይም የመሀይምነት ጥግ የመሀይምነት ጥግ ልክ የለውም፣ ልክ የለውም። የኔ ልጅ የሚንሰፈሰፍለት ከአባትም አባት እኮ ነው ያለው። አንተ የት አባ ነው የት ቀን ነው ኤርትራዊ ወልዶ ሲጥል ያየኸው? አንተ ክርፋታም። ኤርትራዊ እኮ ዘሩን ባለመጣል ነው የሚታወቀው። የት ቀን ነው ኤርትራዊ ወልዶ ሲጥል ያየኸው? አንተ ዝምባም ዝምባም ነህ አንተ። የት ቀን ነው ያየኸው አልኩህ እኮ ኤርትራዊ ወልዶ ሲጥል። ቆሻሻ ስሙን እንዳትጠራ የልጄን አባት አህያ። ተናገሩ ኤርትራውያኖች፣ ወልዳችሁ ጥላችሁ ታውቃላችሁ እንዴ? ወልዳችሁ ጥላችሁ ታውቃላችሁ ወይ? የኔ የልጄ አባት ሐማሴን ነው። ተናገሩ ኤርትራውያን፣ ጸጥ አትበሉ። ወልዳችሁ ጥላችሁ ታውቃላችሁ ወይ? ኤርትራዊ ወልዶ ጥሎ አያውቅም። አንተ እከካም በባትሪ ነው ልጁን የሚፈልገው፣ በባትሪ ነው ዘሩን የሚፈልገው። እኔ እኮ ለሐማሴን ነው የወለድኩትኝ። የልጅ አባት ሐማሴን ነው። አንተ ጥንብ ደንቆሮ፣ እንኳን ልጁን ሊጥል እኔን አልጣለኝም። እኔን አዲስ አበባ ምድር ላይ ቁጭ ብለህ ይሄን በተናገርክ ልክህን ያሳይክ ነበር። ዲቃላ ነው የወለደችው ይላል። ከወንድ የማይጠበቅ ቃል ካፍክ አታውጣ። የወንድ ለዛ ይኑርክ። የወንድ ለዛ የለህም። እያወጣህ የሴት ፎቶ መፖሰት ማስፖሰት ምናምን የኔና የቤታን ማምሙ መቼም አታገኘውም። እካካ ነገርኩ እኮ ብታገኘውም እኔ በብዙ ዶላር ሸጨው ነው ታሪኬን ቀይሬበታለሁ ነው የምልህ። አይሞቀኝ አይደንቀኝ። አንተ ሴት ካለማሸማቀቅ ስራ የሌለክ፣ ሴት ካለማሸማቀቅ፣ ሴት አንገት ካለማስደፋት ስራ የሌለክ። እናንተ አባትየው አይደለም እኮ እግዚአብሔርን ነው የምላችሁ እኮ guys፣ እግዚአብሔርን ልጄ 7 ዓመቱ ነው እንግዲህ በታሪክ ኤርትራ ምድርን ረግጦ አያውቅም። 7 ዓመቱ ነው። ኤርትራን አያውቅም፣ ትግረኛ አያውቅም። ተወለደ አዲስ አበባ፣ ድሬዳዋን ያደገው። ምን ያህል ልባሞች እንደሆኑ ማለት ደሙ ልጄ ደሙ ውስጥ ነው ኤርትራዊነት ያለበት። ስነግርክ አቢካ አንተ ምንድነክ ስለው ኤርትራ ሐማሴን ነኝ ነው የሚለው። ሐማሴን። አንዳንድ ጊዜ ተናድጄ እንዴ እኔ እናትህ እኮ ኢትዮጵያዊ ነኝ፣ እሺ ግማሽ ኢትዮጵያዊ ግማሽ ኤርትራ ነህ ስለው እኔ አይደለሁኝም፣ እኔ ኤርትራዊ ነኝ ሐማሴን ነኝ ነው የሚለው እኮ የ7 ዓመቱ ልጄ እኔ ኤርትራዊ ነኝ ነው የሚለው። እበጥ የዚህን ያህል ነው አባቱን የሚያውቀው። አባቱን በዚህ ልክ ስለሚያውቅ እኮ ነው ዲቃላ ነው ትላለክ። አፈር አባ ብላ ኤርትራዊ ሐማሴን ነኝ ነው የሚልክ ልጄ። ብታይ እናቴና እኔ የሆነ የሆነ ጊዜማ እንደነግጣለን። ወይኔ ለፍቼ ለፍቼ እላለሁ። እኔ አባቴ ኤርትራዊ ነው ሐማሴን ነው ነው የሚለው።
By the way እሱ ከልጆቹ ጋር እዛ ቁጭ ብሎ የልጆቹን ማንነት፣ የልጆቹ ምን እንደሚፈልጉ፣ ምን እንደሚመኙ ምንም ነገር አያውቅም። ከስልክ ሌላ።
እግዚአብሔርን guys፣ እግዚአብሔርን ልጄን ነው የምላችሁ ልጄ። እኔ አንድ ቀን ስልክ ደውዬ ያሰማችኋለሁ። አንተ ማነክ ስለው ምን እንደሚል ኤርትራዊ ሐማሴን ነኝ፣ ዘሬ ሐማሴን ነው፣ ኤርትራዊ ነኝ ነው የሚለው። አንድ ቀን እኮ ኤርትራ ምድሪቷ ረግጧት አያውቅም። ደማቸው ውስጥ ወኔ ያለ አይገርምክም? ልባም ናቸው። እኔ ከልባም ነው የወለድኩት። ይውልክ ዝም ብለህ አትንዘባዘብ አንተ ለሀጥጫም ልጣጫም ልጋጋም ልጋግን አትጎትት፣ ልጋግክን አትጎትት፣ ረግጣለሁ። የልጄን አባት ስሙን እንዳትጠራ ስሙን የት አባት አውቀዋለህ? የት አባት በአንተ የሚጠራ አይደለም። ሚዲያ ላይ የሚንዘባዘብ መሰለህ እንዴ? የታወቀ እኔ ነኝ ያለ auto mechanic እኮ ነው የኔ የልጄ አባት። አሉ አሉ ለሚባሉ ድርጅቶች ኢትዮጵያ ላይ የሚሰራ እንዳንተ ዝርክርክ መሰለህ ሚዲያ ላይ ሲዝረከረክ የሚውል?
አትዝረክረክብን፣ እዚህ እየመጣክ አትዝረክረክ። ልቀቀን፣ ፍታን፣ ፍታን፣ ሴቱን ፍታ። አንተ ከወንድ ግጠም እንዴ፣ ከወንዶቹ ግጠም። ወንዶቹማ ንቀውካል። ከአንተ ጋር እንደ ሴት ቆጥረው መልስ የሚሰጥክም ወንድ የለም። እንደ ሴት ቆጥረውሃል። እንደ ሴት እኔ ያርግልኝ እግዚአብሔርን። ናይጄሪያ ነው ያለው እኮ ይመች፣ እንደው ያርግልኝ መድኃኒዓለም ያፍክን ቆጥሮ ይስጠኝ እሱን ሰውዬ። እኔ መች ዋሸሁክ? ተመኝቼ ነበር እኮ ሰውየውን ሞክሬም ነበረ። ማን ሀሪፍ ህይወት ማን ይጠላል? አንተ በብረታ ብረት አንገትህ ላይ የደረደርከውን ኮልኮሌ በ diamond ያደረገ ሰው ማን ይጠላል? ማን ይጠላል? አንተ በት አግኝቼ ነው ሞክሬ ተጋግጬ guys፣ እሱን ሰውዬ ይሄን ናይጄሪያውን ያሳየኋችሁን ተጋግጬ አላለልኝም። አልተሳካም፣ አልተሳካም፣ አልሆነም። መደባደብ ነው የቀረኝ። እሱን ሰውዬ እጄ ላስገባ። አንተ ጥንብ አንሳ። እኔ እፈራለሁ፣ እኔ እፈራለሁ እንዴ? ታሪኬን እቀይራለሁ ብዬ በአንዴ በ private jet ዓለምን እዞራለሁ ብዬ አልሆነልኝም። እኔ እነግርሃለሁ፣ አልሆነልኝም። ቢሳካልኝማ እሱ እጄ ላይ ቢሆን ከአንተ ጋር እዚህ ቁጭ ብዬ መልስ ስሰጣጥ ታገኘኛለህ? ከእንዳንተ አይነቱ ገንገበት ጋር ሚዲያም ላይ አታገኘኝም። አንተ ጥንባንሳ ከአንተ ጋር እኮ እዚህ አታገኘኝም ነበረ። ይሄኔ ሳምንት baby Christmas trip እንሂድ ብሎ ይሄኔ ካሪቢያን ነበርኩኝ። ካሪቢያን በፓንትና በቱጥ ማዣዣ ውሃው ላይ እንዲህ እንዲህ ስል አይ ዮናስ፣ አይ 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 እንደው ይሁን። እኔ እንደ ገና ምኞት ይዤልሃለሁ ያልከውን ሁሉ እንደ ገና ምኞት ነው ያስኩልክ። እንደ ክፋት እንደ ስድብ አልቆጠርኩብህም። እንደ ገና ምኞት ወንድሞቼን ያስፖሰትከው ነው እንጂ ያናደደኝ የናይጄሪያውንማ ተጋግጫለሁ፣ ተጋግጫለሁ። እኔ መች እፈራለሁ? እኔ ማንም ፈራለሁ? ማንም ፈራል? ማን ያኖረኛል? የእናቴ ልጆች ነበሩ፣ ሂጂበት ብሏል። ዋናው ሂጂበት አለኝ። ሌሎቹን እንኳን ተዋቸው። ዋናው ሂጂበት ስላለኝ ይሄድባል። ሂጂበት ነው ያለኝ በእኛ ቋንቋ፣ በእኛ ቋንቋ ሂጂበት አብላዩ ነው ያለኝ። አብላላሁክ፣ አብላላሁክ። እኔማ ደፋ ቀና ብያለሁ እኮ ያን ናይጄሪያ እስካንት ለማድረግ፣ አንተ ጥንባ አንሳ፣ እስካንት ለማድረግ አህያ። አየር ያስኩብክ ሲመስለኝ አየር በክፉኛ አየር ይዤብሃለሁ። አንተ ዘንቢላፍ ሰው ደግሞ ዝምባም ይላል። ከአንተ በላይ ዝምባም አለ። Guys, tap tap አድርጉ። Tap tap copy link አድርጉ።
ግን እኮ ጉቺ የኔ የሚገርመኝ ነገር ሳትደርሽበት እኮ ነው የደረሰብሽ። እንደዚህ አይኔን አመመኝ ብሎ
ቤታዮን ለምን አሳልፋ አልሰጠችም? እማሳልፈውም ነገር የለም፣ የምነግርህም ነገር የለም። በአገር ልጅ ቀልድ የለም ብዬ ኬኛ እያልኩ እኮ ነው።
ደግ አደረግሽለት።
በአገሬ ልጅ፣ የአገሬ ልጅ ፍቅሬ እህቴ፣ የአገሬ ልጆች ሲመጡ እኮ ይኸውልህ ስሜቴ ሁላ ይለያል እኮ፣ አይተኸኝ ስለማታውቅ ነው። ድሬነን ሲሉኝ እኮ በስመ አብ በኢየሱስ ስም ድሬነን ሲሉኝ የሆነ ነገሬ ነው የሚነካው። እበት ምን አባለኔ በውስጥ አጻፈ። ከዛስ ሚዲያ ላይ ወጥተህ ስላልተናገር ካልደረስኩባትም የጻፍክልኝን እኮ ለህዝብ አሳይቻለሁ። አንተ ጥንባታም ጥንባንሳ ምን አጻፈክ ለኔ በውስጥ? ጠይቂያት ልጅ አላት። ምን አገባህ? ልጁ ያንተ ነው ወይ ነው የኔ ጥያቄ።
በዚህ ያህል ደረጃ የሰውን life ለማጣራት መሄዷ ምን ቤት ነው? ምን ሊያደርግለት ብኖራትስ? ኢንሻላህ አላህ ይስጣት።
ወይ ነው የኔ ጥያቄ። ልጁ ያንተ ነው? ከአንተ ነው የወለደችው? ምንድን ነው ጉዳዩ? እንዲህ የቤታዮ ልጅ እንዴ! ሰው እኮ በተለያየ ምክንያት ልጁን ልጅ እንዳለው ትዳር እንዳለው ሚዲያ ላይ እንዲታወቅበት አይፈልግም። እንዴ ለምን? ምን አስፈለገክ? ሰው እኮ ላይፈልግ ይችላል ህይወቱን ሚዲያ ላይ ማውጣት። ምንድን ነው ነገሩ? አልገባኝም። አንድ ጊዜ እኔ በበፊቱ በተዘጋው ቲክቶክ፣ which is አሁን ይሄንን ከ celebrity ው ጋር የተነሳሁትን ቪዲዮ የሚያወጡበት ቲክቶክ አለ። ቲክቶክ የዘጋብኝ account ማለት ነው። እዛ ላይ ልጄ ነበረ። ከአንዷ ጋር ስጣላ ልጄን ሞቷል ብላ የቀብር እንትን መኪና ላይ አድርጋ ስት post ወዲያው አጠፋሁኝ የልጄን ፎቶ በቃ። ከዛ በኋላ family የሚባል ነገር አል post ም፣ አለቀ በቃ። ፌስቡኬ ነው ዘጋጋሁትኝ እንዳያዩ። በዚህ ልክ ባለጌ ስለሆናችሁ ማለት ነው። የልጄን ፎቶ በዛ ልክ ስለ post ታችሁ ሰው ሚዲያ ላይ አውጥቶ የፖሰተውን ነገር አውጥታችሁ ለማዋረድ ለማሸማቀቅ አትሞክሩ። ራሴ ነኝ post ያደረግኩት ሁሉንም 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 ራሴ ነኝ የፖስተትኩት።